ይባላለሁ። ሰዓሊና ቀራጺ ነኝ። የኛ የአኗኗር ዘይቤ፣ የጽዳት ሁኔታችን፣ የቆሻሻ ማስወገድ ሂደታችን ትንሽ አስቸጋሪ ነው። ለአይን በሚታይ መልኩ ነው የምናስቀምጠው። ያ ነገር ሁሌ እንትን ያደርገኛል። ስለዚህ እነዚህም በተለይ በተለይ በቀላሉ የማይበሰብሱ፣ እንደገና ለአይን የማይመቹ አይነት ቆሻሾችን በምን አይነት form ከሙያ አኳያ ወደ ውበት ወይንም እንደገና የመጠቀምና ካልነበሩበት በተቃራኒ ሁኔታ ወደ ማስቀመጥ ሀሳብ መጣው። ያ ነው ያነሳሳኝ። እነዚህ material ኦች በምን ሁኔታ ነው ማሰፍራቸው? እሺ ልቆራርጣቸው፣ ቆራርጬስ form shape ምናምን የምንለውን የ element ኦቹን apply ላርግባቸው። እሺ ግን በምንድን ነው ይሄን ማጣብቀው? ራሱ በጣም time taking ነበር ለእኔ። ሲቀመጥ በጣም fragile እንዳይሆን፣ በቀላሉ የሚጎዳና የሚበላሽ መሆን የለበትም። ሰው ጌጥ ነው ውበት ነው ብሎ ካስቀመጠው በኋላ የሚረግፍ እንዳይሆን ማሰብ ነበረብኝ። ለዛ ውጭ ላይ ያስቀመጥኳቸው ነገሮች ነበሩ። እኔና ያለፈውን 10 ዓመት በፀሐይ በቅዝቃዜ ትንሽ moist እንትን ካፊያ ባለው ሁኔታ ላይ ቢቀመጥ ምን ያህል durable ይሆናል? ያንን አስቤ እየሞከርኩ መጨረሻ ላይ ነገሮች ጥሩ ሲሆኑ አሁን ወደ እይታ መጣሁት። ሌላውም ሰው እነዚህ እቃዎች ከአሁን በኋላ ቆሻሻ መሆናቸው ቀርቶ ወደ ውበት የሚመጡበትን መንገድ ሊያስብ የሚችልበት መንገድ ነው። ከቤቴ ጀምሬ ባገኘሁበት ቦታ ላይ እየሰበሰብኩ ለልጆችም ካገኛችሁ አምጡ ብዬ፣ አሁን የሰፈር ሰው ያገኘው ለኪሩቤል እችን ምናምን ብሎ ያመጣሉ፣ ያን እጠቀማለሁ። ያዩ ሰዎች ያደንቃሉ። እንዴት እንደዚህ የማይታመን ይመስላቸው ይችላል፣ ግን ስለሚያዩት ያምናሉ። ሁሉም የጣልነው ነገር ሁላ ቆሻሻ አይደለም፣ ወይንም ቆሻሻውን አይቀርም። የተለያየ ምልከታ ከኛ ይፈልጋል። አሁን ይህን ስለ ጀሪካኖች፣ ስለ ፕላስቲክ ነገሮች ነው ያሰብነው። ልብሶችን ወደሆነ ነገር form ማድረግ ይቻላል፣ ያለቁ ምናምኖችን። ማንም ሰው ቤት ውስጥ ፕላስቲኩ ጀሪካን ቢጣልበት እንዳይጥል የሚደረግበት መንገድ እያሰብኩ ነው። Like ፊደሎች መስራት ቢችል፣ ለልጆቹ ቢለጥፍ፣ ትናንሽ form ኦችን አሳ፣ ጎጆ ቤት፣ መሶበ ወርቅ ምናምን በመቀስ ቢቆርጥና kitchen ላይ ወይም የልጆች ማጥኛ ክፍል ቢያደርግ። በጥቅሉ ማለት እንፈልገው ሰው interested ያልሆነበት ነገርም ቢሆን interested ለሆኑበት፣ ሊሰሩበት እንደፈለጉ ሊያደርጉት ለሚችሉ ሰዎች እንደ አንድ ግብአት ያለን ነገር contribute ብናደርግ፣ አሁን እነዚህን ነገሮች ለእኔ አይነት ሰው ወይም ለሌሎች ሰዓሊዎች ወይ ቀራጺዎች መስጠት ወይም handicraft ለሚሰሩና እነዚህን የአበባ vase ለሚሰሩ ሰዎች ሰጥቶ እንደዚህ even እንደውም ገንዘብ ማግኛም ይሆናቸዋል ለአንዳንድ ሰዎች፣ በተለይ ስራ ፈጠራም ሊሆን ይችላል ማለት ነው በመንገድ። እና ስለዚህ ይሄ የእኔ ጉዳይ አይደለም ብቻ በሚል መተው ሳይሆን የዞሮ እኔንም የሚጠቅም ነው፣ አንቺን መጥቀም ወይ እሱን መጥቀም በሚል ወይ concerned ከመሆን አኳያ በሚመጣ ሁኔታ አንዱ ከአንዱ ጋር ያለውን cooperative የመሆን ነገር በዚህ መልኩ ሊያደርግ ይችላል እና ቢያደርግ መልካም ነው ብዬ እላለሁ።